እህቶቻችን ካሉበት የሐዘን ሸለቆ በእግዚአብሔር ቃል መጽናናት መበርታት ይሆንላቸዋል። ስለዚህ የእናንተ share ማድረግ፣ like ማድረግ አስተዋጽኦ አለው። Like ስታደርጉ YouTube ም Facebook ም ወደ ሌሎቹ ቦታ አሃ ይሄ message like ተደርጓል በሚል ሌሎቹም ላይ እንዲደርስ ያደርጋል፣ ራሱ ይልካል። ስለዚህ please ያንን በማድረግ ተባበሩ። ኢየሱስ ጌታ ነው። አሜን። ሰይጣን ውሸታም ነው። ኢየሱስ ጌታ ነው። ሰይጣን ውሸታም ነው። እኔ እንደውም እንደዚህ የሚል የሆነ ነጠላ ዜማ ልስራ መሰለኝ። አሜን። ውሸታም ነው። He's always a liar። ከመጀመሪያውም የውሸት አባት ነው። ግን the choice is yours። ዛሬ ነቅቶ በደንብ deceive እንዳያደርገን እንደ ሔዋን፣ አዳምና ሔዋን የሆነ እንትን ላይ አይደለም የነበሩት። ገብቷችኋል? ዓለም ላይ ዲስኮ ቤት እየጨፈሩ ሺሻቸውን እያንቦለቦሉ ምናምን አይደለም devil ያገኛቸው። ራሱ እግዚአብሔር presence ኡ ያለበት ዓለም ጋር devil መጥቶ deceive the only እንትን difference ይሄ ማሳሳቱ ነው፣ ማስመሰሉ ነው። ስለዚህ ቅድም እንዳልኳችሁ ሁለት ዓለም፣ አንድ ዓለም ላይ ሁለት ጌቶች አሉ። እግዚአብሔር የጌቶች ጌታ ነው። እዚህ ጋር ደግሞ devil ደግሞ እኔ ጌታ ነኝ ብሎ የቆመበት፣ ሰዎችን ሊበላ ወደ ሲኦል ሊነዳ የቆመበት ሌላ way አለ፣ ሌላ መንገድ አለ። ግን ይኸውላችሁ ይሄንን ነቅቶ ይሄኛው መንገድ እውነተኛ የእግዚአብሔር መንገድ ነው፣ ይሄኛው መንገድ ደግሞ አስመስሎ ቀባብቶ ያመጣው እኔን ማኖ አስነክቶ የሆነ እንትን ውስጥ ሸለቆ ውስጥ ሊያወርደኝ ህይወቴን ሊበላ የፈለገ ሰይጣን ነው። ይሄንን በቃ አልስተውም። ሐዋርያት እንደዛ አይደል ያሉት? ሐዋርያቶች ሀሳቡን አንስተውም። ኢየሱስ ጌታ ነው። በጨለማ ነው የሚሰራው። Deceive ያደርጋል፣ ያስመስላል። ቃሎቹ አንዳንዴ የ devil ቃሎች የሚገርማችሁ ነገር በቃ ጥቅስም ሊጠቅስ ይችላል። ዛሬ ማን ነው በክርስቶስ ኢየሱስ ስም የእግዚአብሔር የሆነውንና የጠላት የሆነውን ለይቼ የማውቅበት ጸጋ ይለቀቅልኛል ብሎ አምኖ 7 ቁጥር የሚነካ? ልባርካችሁ። እኔ እግዚአብሔር sharp የሆነ መንፈስ ይሰጣችኋል። አሜን። የምትለዩበት የሆነ ምንድን ነው መለየት? Discern የምታደርጉበት፣ ክብር ለስሙ ይሁን። መንፈስን የምትመረምሩበት፣ ሰዎች የሰበከ ሁሉ የእውነት ቃል የሚመስል ሁሉ ከእውነት አይደለም። እመኑኝ። በመጨረሻው season አሳሳቾች የብርሃን መልአክ መስሎ መስሎ የሚመጣ የሚገለጥበት ጊዜ አለ። ይኸውልህ የሰበከ ሁሉ፣ የተናገረ መልካም የሚመስል ቃል የተናገረ ከላዩ የተለወሰ ውስጡ ግን ሌላ ቦጥቧጭ ተኩላ መናፍስቶች ያሉበት፣ አሳች መንፈስ ያለበት፣ ወደ ዝሙት ወደ ግልሙትና፣ አይ easy, easy, life is easy, you know, you can do whatever፣ ኢየሱስ ለአሁኑም ለሚመጣው ለሚቀጥለውም ኃጢአት ከፍሎልሃል የሚል አይነት ውስጡ የተጠቀጠቀበት ሰዎችን ወደ you know what I mean ወደ ኃጢአት ልምምድ ውስጥ የሚነዳ የሆነ ብቻ ሰዎችን lead የሚያደርግ ወደዛ ወደ ራሱ ዓለም የሚመራ ሁሉ ነቅተህ የምታውቅበት sharp የሆነ mind እግዚአብሔር ይሰጣል። ሚሞናዬ ክብር ለስሙ ይሁን። 7 ቁጥር የነካችሁ ሁላችሁ በክርስቶስ ኢየሱስ ስም ለይታችሁ መንፈስን መርምራችሁ የምታውቁበትን የጠላትንና የእግዚአብሔርን ሐሳብ ለይተሽ የምታውቂበት ኃይል ዛሬ ትቀበያለሽ በኢየሱስ ስም። ኃይል ዛሬ ትቀበላለህ ወንድሜ በኢየሱስ ስም። አሜን። መንፈስን እንመረምራለን። የመጣው ሁሉ አይወስደንም። ኢየሱስ ያድናል። ይሄ ከሰይጣን ነው፣ ይሄ ከእግዚአብሔር ነው ብለን ለይተን መንገዳችንን እንድንጓዝ የሚረዳ የሚያስችል the knowledge of God ኢየሱስ ያድናል። ክብር ለስሙ ይሁን። ኦ ሃሌሉያ! የጥበብ የሆነ መንፈስ ይለቀቅልናል። የጥበብ፣ አረ ሃሌሉያ! Somebody በህይወታችን ውስጥ የጥበብ ዛፍ መተከል ይጀምራል። አሜን። ኢየሱስ ያድናል። የጥበብ ዛፍ ኢየሱስ ጌታ ከእግዚአብሔር የሆነ wisdom ሃሌሉያ መጥቶ ጠላት ሲሸነግልሽ አይ በዚህ መንገድ exit ብታደርጊ ያዋጣሻል። ደግሞ የትኛው ደግሞ ወንድ ጠፋ እንዴ? እስኪ እልፍ በይ። አረ ምን በወጣሽ 10 ዓመት ሙሉ፣ 7 ዓመት ሙሉ፣ 20 ዓመት ሙሉ፣ 15 ዓመት ሙሉ ከዚህ ሰውዬ ጋር ከምትንገበገቢ እንደው እልፍ ብትይ እኮ። አንዳንድ ጊዜ እኮ የሚገርማችሁ ነገር ሰይጣን ጥቅስ ይጠቅሳልና አባባልም ይጠቅሳል። እንዲህ እንዲህ ይላታል ይመጣና እልፍ ሲባል እልፍ ይገኛል። አረ እልፍ በይ ግድ የለሽም ከዚህ ሰውዬ ጋር አትዳረቂ ይላል። ይሄ የእባቡ ድምፅ ነው። በክርስቶስ ኢየሱስ ስም we rebuke that spirit. No, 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 ሀሳብክን አልስተውም ነው የሚባለው። እንዲህ አይነት ድምፅ ሲያመጣልሽ no፣ ይሄ ከጌታ አይደለም፣ ኢየሱስ ጌታ ነው። አሜን። Somebody no አይደለም። I'm gonna fight for my marriage። ኢየሱስ ያድናል። I'm gonna go down እዛ ሸለቆ ውስጥ I'm gonna fight፣ battlefield ውስጥ እገባለሁ። ኢየሱስ ያድናል። አንዳንዴ battle ኡ ውጊያው የወረደ አይደለም። እዚህ ላይ ነው። Battlefield of the mind የሚል የጆሲ ሜየርን እንትን መጽሐፍ ያነበበ ሰው ያውቀዋል። እዚህ ጋር ነው የሚጸነሰው፣ ሀሳብሽ ጋር ነው፣ ጆሮሽ ላይ ነው የሚመጣው። ነገሩ እንደዚህ ነው ይልሻል። ይሄኛውን ሰው ሀብታም ብታገቢ፣ ኧረ አንቺን የመሰለች ልጅ ምን በወጣሽ፣ ኧረ እንዴት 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 ምናምን ይልሻል። እንደው አንቺ እኮ መልካም፣ ከዚህ you deserve better, you deserve ከዚህ የተሻለ ነገር። ማን ነው ዛሬ የሰይጣንን ድምፅና የእግዚአብሔርን ድምፅ ለይቶ ለማወቅ ወስኖ 7 ቁጥር የሚነካ? ልባርካችሁ በኢየሱስ ስም። ሀሳቡን አትስቱትም። ከዚህ መልእክት በኋላ መንፈስ ቅዱስ በውስጣችሁ ኃይልን ይጸንሳል፣ ኃይል ይጸለልላችኋል። ኢየሱስ ጌታ ነው። ድንግልም እኮ የጸነሰችው በቃል ነው። ቃል ሲመጣ ነው። መንፈስ ሲመጣ ነው። ኢየሱስ ጌታ ነው። አሜን። ድንግል መጀመሪያ የሰማችው ድምፅ ነው እንጂ የሆነ ነገር ዱብ አላለም ከሰማይ። ዛሬ በዚህ በሚለቀቀው የመንፈስ ቅዱስ ድምፅ የምትጸንሱ ሰዎች አላችሁ። ማለቴ ጥበብ የምትጸንሱ ሰዎች አላችሁ። ራማካላባሻታላባዲያስ አባቴ ይሁን እንደ ቃልህ፣ ለብዙዎች ይሁን የኔ ጌታ፣ ጥበብ የሚጸንሱበት moment ይሁን። መልእክት እግዚአብሔር ሆይ፣ ይሄ መልእክት ወደ ጆሯቸው ሲደርስ ነጥሮ እንዳይመለስ፣ በጭንጫ ላይ፣ በአሸዋ ላይ፣ በድንጋይ ላይ የሚወድቅ ቃል እንዳይሆን ለሁሉም ጸለይኩ፣ ለብዙዎች ጸለይኩ። ዛሬ የጠላትን ድምፅ ያንተን ድምፅ ለይተው የሚሰሙበት የህይወት ልምምድ ውስጥ መግባት ይሁንላቸው በኢየሱስ ስም I pray። 7 ቁጥር ለነኩ ለሁሉም I pray። እዚህ YouTube ላይ ላሉ፣ ፌስቡክ ላይ ላሉ ለሁሉም እህት ወንድሞቼ አሁን የጥበብና የኃይል መንፈስ እንዲያገኛቸው ጸለይኩኝ። ኢየሱስ ያድናል። አሜን somebody። ስለዚህ ከአሁን በኋላ አንስተውም። Devil ይኸው አንዳንዴ ጥሩ የሚመስል ነው። አይሁንብህ አለው እኮ Christ ን መጣና Christ ን መጥቶ መሄድ አለበት ወደ መስቀል። My friend፣ እኔና እናንተ እኮ ቀልጠን ቀረን ዓለም ላይ፣ በቃ ጨለማው በላን ማለት እኮ ነው። Christ መስቀል ላይ ባይወጣ፣ ኢየሱስ ባይሞት፣ ባይሰቀል፣ ባይገረፍ፣ ያ ጽዋ፣ ያችን መራራ ጽዋ ባይጠጣት፣ ያንን የጨለማ መንገድ፣ የሐዘን መንገድ፣ የፍርሃት መንገድ፣ እንዴ ፈርቶ እኮ ነው ብትወድስ ይቺ ጽዋ ከኔ ትለፍ አባት ሆይ እስኪል ድረስ የደረሰው። ትቀልዳለህ እንዴ? ያንን ሁሉ ጎዳና የሄደበት ዋናው ሚስጥር እኔና እናንተ ከጨለማ ወደሚደነቅ ብርሃን እንድንመጣ፣ ወደ ዘላለማዊ ህይወት እንድንገባ፣ everlasting ወደ ሆነው ህይወት እንድንገባ ያ መስዋዕትነት የሚከፈልበት ግድ ግድ የነበረውን situation ሁኔታ ምን እንዳደረገ ታውቃለህ? ጴጥሮስዬ አዝኖ ነው። የሁላችሁ ብዙ ሰዎች አዝነው ነው ለእናንተ የሚመስለው፣ ግን behind that person there is a spirit። ዛሬ ማን ነው እለየዋለሁ የሚለው? እለየዋለሁ፣ አልስተውም። መሄድ ካለብኝ የትኛውንም ጎዳና እሄዳለሁ። አሜን somebody። መራራ ጽዋ ቢሆን እጠጣለሁ። መታገስ ቢሆን እታገሳለሁ። መጠበቅ ቢሆን እጠብቃለሁ። በጸሎት መዋጋት ቢሆን እዋጋለሁ። No matter what it takes, I have that strength. I have that power. የእግዚአብሔር ቃል የኪዳኑ ድምፅ በእኔ ውስጥ ተጸንሷልና፣ ተስፋ ተጸንሷልና፣ የጥበብ ኃይል አግኝቶኛልና I'm gonna take this road ባይመቸኝም። አሜን somebody። Because ከእግዚአብሔር ሀሳብ ጋር ከተላለፍክ ultimate የሆነውን ጎል ተላለፍክ ማለት ነው። የህይወትክን ትልቁን picture አጣሹ ማለት ነው። እህቴ ወንድሜ፣ ስሙ ብሩክ ይሆን። ዛሬ ማነው አላጣውም። No, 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 no፣ አላጣውም። የአባቴ ፈቃድ ለእኔ ፍጻሜ ያለው፣ ተስፋ ያለው፣ የከበረ ህይወት ያለበት፣ ለዚህኛውም ለሚመጣውም ዘመን ማምለጫ የሆነ እረፍት ያለበት፣ ሐሴት ያለበት፣ በመንፈስ ቅዱስ የሆነ ደስታ ያለበት መንፈሳዊውን ዓለም አሳልፎ ሰጥቶኛል። እዛ የመንግስት የ kingdom of God ውስጥ መግባት ሆኖልኛል። ከዛ መውጣት አልፈልግም። ከዛ መተላለፍ አልፈልግም። ኢየሱስ ጌታ ነው። ስለዚህ ሰይጣን ሲመጣ፣ ጠላት ሲመጣ፣ በድምፅ ሲመጣ፣ በጓደኞቹ ሲመጣ፣ በምትወደው ሰው ሲመጣ፣ በነ ጴጥሮስዬ አይነት ሰዎች ሲመጣ አይ አይሁንብሽ። እኔ ይገርመኛል አንዳንድ ጊዜ እንግዲህ ሚዲያ ላይ ደግሞ ስትወጡ ብዙ እንትን አለ፣ ሰው አይን ውስጥ ትገባላችሁ no matter what። እና ሴትም ሁኑ ወንድም ሁን ሚዲያ ላይ public figure ከሆናችሁ በትንሽም ይሁን በብዙ በቃ የሆነ ሰው አይን ውስጥ ትገባላችሁ። እና አይ በውስጥ መስመር ይጽፉልኝና "Oh, you are so beautiful, በቃ ምናምን እንዲህ flirt ነው፣ flirt ሊያረጉ ሲሞክሩ ወዲያውኑ reject አደርጋለሁ ያንን spirit። This is the spirit of evil። ያ የ evil spirit በዚህ ሰውዬ፣ no, no, ይሄ compliment አይደለም እላለሁ። Immediately ያንን ሰውዬ block ነው ማደርገው no matter what በቃ immediately ምንም መመላለስ አያስፈልግም ወገኖቼ።
እባቡ ስለተመላለሰ ነው። እባብ ከዛ ከእባቡ እና ሔዋን ወሬ conversation ስለተለዋወጡ ነው። እውነት ግን ነው። ከዚህ የሚያምር አድርጎ አሳያት። ኧረ ከዚህ ብበላ እንደ እግዚአብሔር ሆናለሁ፣ አይኔ ይከፈታል፣ ጠቢብ ሆናል። ተው እንጂ፣ ኧረ እባክህ ምናምን እየተባባለች ስትመላለስ ነበር፣ chat ስትደራረግ። እህቶቼ ወንድሞቼ፣ ዛሬ በኢየሱስ ስም ነፃ መውጣት ይሁንላችሁ። ይሄ chat መደራረግ፣ መመላለስ፣ መጻጻፍ፣ መደዋወል no ለጊዜው feeling good ሊመስልሽ ይችላል። ለጊዜው ያጣሽውን appreciation ወይም ከጎንሽ ያለ ሰው appreciate ማያደርግሽ ከሆነ ወይም የራስሽ value ካልገባሽ፣ አንዳንዶቻችሁ ምለው ነገር በደንብ ገብቷችኋል፣ እየሳቃችሁ ነው የምትሰሙኝ። እውነት value የራስሽ value ካልገባሽ፣ somebody "You are beautiful" ሲልሽ በፊት አንቺ እሱ ከማለቱ በፊት አንቺ beautiful እንደሆንሽ፣ ያውም inside and out። ኢየሱስ ጌታ ነው። የኢየሱስ መንፈስ ያለበት ሰው እኮ ውጩ ብቻ አይደለም ውስጡም beautiful ነው እንጂ። አረ ክብር ለስሙ ይሁን። ስለዚህ አይሞቅሽም አይደንቅሽም ማለት ነው። Somebody አጠገብሽ ያለው ሰው እውቅና ስላልሰጠው እሱ wrong ነው፣ መደረግ አለበት፣ ግድ ነው። ብዙ ሴቶች፣ ይሄ መልእክቴ አይደለም፣ እኔ I don't know፣ መንፈስ ቅዱስ ነፃ የሚያወጣው ሴት አለ ማለት ነው፣ እህቶች ያሉ ማለት ነው። በዚህ በኢየሱስ ክርስቶስ ስም ይሄ ቃል ይድረሳቸው አሁን አባቴ አሜን። Value ሽን ስታውቂ አጠገብሽ ያለው ሰውዬ ማድረግ አለበት፣ ግዴታው ነው። ምክንያቱም የብዙ ሰዎች marriage የፈረሰው ሚሞናዬ እሱ አጠገቧ ያለው ሰው የሚገባትን value ስላልሰጠ፣ እውቅና ስላልሰጣት፣ appreciate ስላላደረጋት፣ ጸጋዋን፣ ህይወቷን፣ ቤቷን፣ ውበቷን appreciate አድርጎት ስላልተቀበለው ሌላ መጥቶ wow ልክ እኔን እንደሚያደርጉት የነበረ ማለት ነው። እንዳልኳችሁ ወዲያው ነው block ማረጋቸው። በዚህ ካሉም እንግዲህ shame on you ግን I don't know፣ immediately ነው በቃ እንትን እምላቸው። እና እንደዛ በመንፈስ ካልጠነከርሽ፣ ውስጣዊ ማንነትሽ bold ካልሆነ እህቴ አሉ እና ከቤት ያጣሽውን ነገር ከውጭ ሲመጣልሽ ለጆሮ ደስ ይላል፣ ይጣፍጣል። ተው እንጂ beautiful ነኝ እንዴ፣ ኧረ እባክህ ምናምን የሚባለው ይሄ ሰጣ ገባ ውስጥ መመላለስ ውስጥ ሔዋንና እባቡ ያደረጉት አይነት conversation ውስጥ ይገባል። ከዛ በኋላ ይኸው ጠቅልሎ እንዳለ ልብሽን፣ ሀሳብሽን፣ ቅድስናሽን፣ ህይወትሽን ጠቅልሎ ይጎርሰዋል ማለት ነው ያ እባብ። በጌታ በኢየሱስ ስም ለእህቶች አይሆንም። አሜን። ለይቼ አውቃለሁ በይ እስኪ። ለይቼ የጌታዬን ድምፅ አውቀዋለሁ፣ የዲያብሎስንም ሽንገላ እቃወመዋለሁ። ኢየሱስ ያድናል። አሜን። ግዴታ ነው እንዳልኳችሁ። እነዛ ሰዎች ቤት ስላላገኙ በእምነት የበረቱ ካልሆኑ ይሄዳሉ። ምክንያቱም already ሴት ልጅ ደግሞ መከበር፣ መወደድ፣ መደነቅ፣ እውቅና እንዲሰጣት ትፈልጋለች። You know what I mean? እንትን መባል ትፈልጋለች። ንግስት መሆን ትፈልጋለች። ያንን ነገር ሩቅ ሆኖ ሰውየው በአይኑ ያላያት ሰውዬ በእንትን በ text ብቻ በ Messenger ናርድዬ ከዛ እንደዚህ ነው እኮ አንቺ እኮ ማለት wow ምናምን ሲላት really ባሏ ያልነገራት ነዋ። ልጇ ያልነገራት ነዋ። ጎረቤቷ፣ ወንድሞቿ ያልነገሯት ነዋ። ራሷ ለራሷ ያልነገረችው ነዋ። Confidence ዋ፣ ውስጧ ያላት መረዳት፣ spiritual boldness የሌላት ናታ። ስለዚህ በዛኛው በእባቡ ድምፅ easy easy በቃ simply ላጥ ብላ ትሄዳለች። ከዛ የብዙ ሰዎች ቤቶች ይፈርሳሉ። Because ሄዳ ደግሞ ስትገባ ፊት ነው የተቀየረው እንጂ ሰውየው የ the same kind of person ሆኖ ያጋጥማታል። You know what I mean? ጉልቻ ቢቀያየር ወጥ አያጣፍጥም ነው የሚባለው። እዚህኛው ጋር እዛኛው ጋር the same kind of እንትን attract ልታደርጊ ትችያለሽ። Be careful። ይሄ አይደለም መፍትሄው። መፍትሄው አረ ኢየሱስ ጌታ ነው። መፍትሄው ድምፁ ገና ሲመጣ reject አድርገሽ የጠላትን ሽንገላ እቃወመዋለሁ፣ ይሄንን ሐሰተኛ ድምፅ አልሰጠውም። ይሄማ ከእባቡ ነው፣ ይሄ ከዲያብሎስ ነው። እኔ ጸናለሁ እዚህ ቦታ ላይ ቢመቸኝም ባይመቸኝም፣ የምፈልገውን ባገኝም ባላገኝም፣ የሚገባኝን ያክል ቢሆን pricey ባይሆን እዚሁ ቦታ ላይ አባቴን አምኜ ጠብቀዋለሁ። ኢየሱስ ያድናል። አሜን። Somebody ይሄ በዚህ ነው አጋንንቱን ማሸነፍ የምትችይው እህቴ። ለብዙዎች ነፃ መውጣት ይሁን። እንደዚህ በድብቅ በስውር ከባሎቻችሁ ውጭ ከሚስቶቻችሁ ውጭ በቃ የሚያደናንቋችሁ እውቅና የሚሰጧችሁ ምናምን እንዳይመስልባችሁ። Just be careful, people። በእውነት እህቶቼ be careful። That's not gonna take you anywhere። አንደኛ ሲጀምር የሆነ somebody የሆነ አየር ላይ ያለ ነው፣ አይጨበጥም። ቢጨበጥ እንኳን የሆነ በቃ የሆነ ገደል ነው ይዞሽ የሚሄደው። ስለዚህ just ድምፁን ለይ፣ የማን ድምፅ ነው በይ። Single እህቶቼ አትታለሉ። ገና ያላገባችሁ ሰዎች በቃላት ድርድርና በሙዚቃ ቃና ምናምን አትታለሉ። ኢየሱስ ጌታ ነው። ሙዚቃ classical Indian Ocean ላይ ያለሽ አስመስሎ ሊነግርሽ ይችላል። Because you are single, you are looking for a man። በእንደዛ መልኩ አይገኝም man። ኢየሱስ ያድናል። Somebody አሁን የሆነ የሚሆነው ነገር የሚለወጥ እህት አለ፣ የሚነጽ የሆነ ከክስ mind የሚነጻ፣ በደሙ ጉልበት የሚነጻ ትውልድ አለ በዚህ በኢየሱስ ስም አሜን። You don't have to live that life። ነፃ መውጣት ትችያለሽ። በምን? የእውነትን ድምፅ ለይቶ በመስማት፣ በማወቅ፣ ባለመሳት፣ ያችን መንገድ አጥብቆ በመያዝ። አሜን somebody። እግዚአብሔርን በመጠበቅ፣ ጌታ እግዚአብሔር ራስ እንጂ ጅራት አትሆኝም ብሎኛል። I'm gonna just hold on that word በማለት defeat ታደርጊዋለሽ። ይመጣል ግን እድሜሽ አለቀ እኮ፣ አበጀ እኮ፣ ጨረስሽ እኮ፣ ከዚህ በኋላ ሌላ ነገር no, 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 this is the voice of the evil። ይሄንን ጌታዬ አላለኝም። Immediately ይሄንን በመመለስ ነው defeat የምታረጊው ጠላትሽን። የመጣውን በመሰዳደብ፣ በሆነ ነገር የመጡትን ሁሉ reject በማድረግም በዛ መፍትሄ የለውም። እህቶቼ ወንድሞቼ፣ ኢየሱስ አጥርቶ ውራ ማሃዳሳ ካትራዲያ በኢየሱስ ክርስቶስ ስም መንፈሳዊ connection ኣችሁ on የሚሆንበት ቀን ነው ዛሬ ማለት። I don't know፣ ሚሞና እየገብቷታል። በጣም ይሳቅል መንፈሳዊ ቻናል በቃ ዝብርቅርቅርቅርቅ ማይላል አይደለ? Just ጥርት ብሎ የሚሰማ ከአባቴ፣ ጥርት ብሎ የሚሰማ ከመንፈስ ቅዱስ። አልበላም በእባቡ ድምፅ፣ አልተላለፍም፣ የጌታዬን መንገድ እጠብቀዋለሁ፣ ያለኝን ይዤ እጠብቀዋለሁ፣ ቢመችም ባይመችም እጠብቀዋለሁ፣ ዋጋ ቢያስከፍልም ባያስከፍልም እግዚአብሔር ለእኔ ያለውን ነገር በጊዜው ሰርቶ ውብ አድርጎ እጄ ላይ እስከሚያስገባ ድረስ እጸናለሁ። ድምፅህን ለይቼ የምሰማበት። ኧረ አሜን somebody። የእግዚአብሔር ቃል ሲናገር በጎቼ ድምፄን ይሰማሉ አለ። ዛሬ በክርስቶስ ኢየሱስ ስም ይሄ ወደ በግነት ድምፅ ወደ መስማት ዓለም መግባት ይሁንላችሁ። አሜን። በቃ ያኔ ከአባታችሁ መስማት ከቻላችሁ ይኸው ከ news ኡም ከ somebody else ም flood ከሚያደርገውም ከምናምኑም ስትሰሙ ያ ሁለተኛ ድምፅ ነው። Already እናንተ የሰማችሁት ሌላ ድምፅ አለ። ውይ ሃሌሉያ! Somebody please share አድርጉ please። ነፃ መውጣት ያለበት ሰው አለ። ውራ ማሃዳ ጋላባሳ ካትራዲያ በመንፈስ ቅዱስ ኃይል ነፃ መውጣት ያለበት የሆነ somebody አለ። YouTube ላይ፣ ፌስቡክ ላይ share አድርጉ please። በጌታ ፍቅር ኢየሱስ ለዘላለም ጌታ ነው። ዛሬ ማለት የሰይጣንን ሽንገላ expose እያደረግን እያፈረስነው ነው መንግስቱን። ኢየሱስ ጌታ ነው። ህዝብ፣ ትውልድ ሁሉ የእግዚአብሔር በጎች፣ የእግዚአብሔር ልጆች ጥርት አድርገው እንዲሰሙ ጌታ እየተናገረ ነው። አሜን። አይ አልታለልም በይ እስኪ፣ በማየው ነገር አልታለልም። አንዳንድ ጊዜ እህቶቼ ወንድሞቼ እዚህ ጋር የሆነ እኔ እንኳን የለብኝም ጠጋም ብዬ ባሳያችሁ ግን ቢኖርም it doesn't really matter። እዚች ጋር የሆነች መስመር ከወጣች የሆነ የሆነ ነገር ወይ በቃ አለቀልኝ አረጀሁኝ ምናምን በቃ የሚል ድምፅ ይመጣል በጆሮሽ። በቃ ከዚህ በኋላ በቃ I'm done፣ ሳላገባ ሳልወልድ እድሜ I'm cracking ነው። Black don't crack ቴብዬ፣ black don't crack። እንደው ይሄ መንፈሳዊ ዓለም እንኳን ባትገቢ ማለት ነው። እነዚህ ምድራዊ ሰዎች የሚሉት ነገር አለ። Black don't crack ይላሉ። የሆነ በመንፈስ ቅዱስ ደግሞ ስትሆኝ የሚገርምሽ እርጅናሽን ሁሉ ነው የሚያለመልመው። እድሜ ምናምን matter አያደርገው መንፈሳዊ ዓለም ላይ። ኢየሱስ ያድናል። ስለዚህ መጥቶ በጆሮሽ ሲሰብክሽ ኧረ እዚህ ጋር crack ሆነ፣ እዚህ ጋር ምናምን ነገር ኧረ ጉድ ፈላ ሲልሽ no, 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 this is just the beginning. I'm gonna flourish. Why? Because I am the carrier of Holy Spirit. አንተ መንፈስ ቅዱስን ይዞ የሚጨማደድ ምናምን አይተሃል እንዴ? እነ ሳራ እንኳን ያ የደረቀ የጠወለገ እነ አብርሃም እንኳን ኧረ ተው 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 እንደው ኧረ ስንቱን እንጥራ። በቃ ይኸውልህ የኪዳን ተሸካሚዎች ስለሆኑ፣ carrier ኦች ስለሆኑ፣ መንፈስ ቅዱስ ስላለ ያረጁ የ90ና የ100 ዓመት ምናምን ዓመት ሽማግሌዎች ወለዱ አለን Bible። እኔ እንግዲህ በጣም ስሜን የማውቀውን ያክል ነው፣ እኔ ማምነውን ያክል ጌታ የእግዚአብሔርን ቃል አምነዋለሁ። የ90 ምናምን ዓመት አሁን በዚህ season ትወልዳለች ወይ ካለኝ እኔ ጌታ ካለ ትወልዳለች ነው ምለው። አሜን። ታገባለች ካለ it's not done, it's not finished yet until God says it's finished. That's my message. Oh, there is hope. ኢየሱስ ጌታ ነው። ድምፁን ሰምቶ ለሚታዘዝ ሰው there is hope, my friend. There is a lot of opportunity በፊት ለፊትህ፣ በፊት ለፊትሽ። ክብር ለስሙ ይሁን። የትኛው devil እና hell ነው የነገረሽ ተስፋ የሚያስቆርጠው፣ ተስፋሽን ያጨለመው፣ በቃ አበቃልሽ፣ ከዚህ በኋላ አትነሽም ያለው ጠላትሽ የትኛው ጠላት ነው? ዛሬ ድምፁን ለይተሽ ካወቅሽ ኡራ ማካላ ባህዳስ። ጌታ መንፈስ ቅዱስ ሆይ፣ ለብዙዎች እጸልያለሁ። አሁን ድምፅህን ለይተው ማወቅ የሚጀምሩበት፣ ባልካቸው ልክ የሚገለጡበት፣ የሚመላለሱበት ቀን እንዲሆን ጸለይኩ ለብዙ እህቶቼ እንዲሁም ወንድሞቼ። እግዚአብሔር ሆይ፣ የሰሙት ድምፅ፣ ከሰሙት ድምፅ የተነሳ፣ ካዩት የቆዳ መሸብሸብ የተነሳ፣ ካዩት ከሚያውቁት እድሜያቸው የተነሳ ነገራቸው የጨለመ፣ ተስፋ የተቆረጠ የመሰላቸው ሁሉ ዛፍ እንኳን ቢቆረጥ ከውሃ ሽታ የተነሳ እንደገና ሊያቆጠቁጥ ይችላል ብለህ በተናገርከው ቃልህ መሰረት ዛሬ ያ ቀድሞ የገባው ድምፅ በዚህ ቃል፣ ባንተ ቃል የተሻረ እንዲሆን ጸለይኩ። የተሻረ ይሁን። አሜን። Somebody፣ አረ በኢየሱስ ስም ሽሬዋለሁ። በዚህ ቃል ሽሬዋለሁ። ከእህቶቼ ህይወት ላይ፣ ከአንደበታችሁ ላይ፣ ከልባችሁ፣ ከሀሳባችሁ ላይ የተነሳ እንዲሆን። ኧረ አንቺ ጌታ ካለሽ ድንቅና ውብ ሆነሽ የተፈጠርሽ ሰው ነሽ። ተስፋ አለ። እመኑኝ። ለምድራችን ተስፋ አለ። ለቤታችን ተስፋ አለ። ለፍጻሜያችን ተስፋ አለ። ውራ መሀላ ባካሳ ካትራዲያ ለማሃዶ ፕራሽ ይኸውላችሁ somebody፣ ውራ ላባ በማየው ሳይሆን በማምነው እመላለሳለሁ በሉና እስኪ 7 ቁጥር ንኩልኝ ልባርካችሁ። በእውነት በማየው በፊቴ መጨማደድ፣ በእድሜ በሰዓቱ time is running out በሚለኝ በጎግል እንትን ሳይሆን፣ time frame ሳይሆን ኢየሱስ ለዘላለም ጌታ ነው። አሜን somebody። አይ በማየው ነገር ምድርሽ ላይ አበቃ፣ ጨረስሽ፣ ፈረሰች፣ አለቀ፣ ተዋጠ፣ ተደመሰሰ በሚለው ድምፅና በማየው ሁኔታ ሳይሆን ቃል ኪዳኑን በሰጠኝ ጌታ፣ somebody፣ እስከ እርጅና እስከ ሽበትና ሽምግልና እሸከምሻለሁ ባለኝ ጌታ ተስፋዬ ይለመልማል ስትሉ 7 ቁጥር ንኩ እስኪ። አሜን። That's who you are. Real real የሆነው ማንነትሽ እሱ ነው እህቴ። Real የሆነው ማንነት፣ YouTube ላይ ያላችሁ የአባቴ ምርጦች፣ engaged ያደረጋችሁ በጣም ጥቂት ሰዎች፣ በእውነት real ማንነታችሁ እሱ ነው። ዋናው ውስጠኛው እግዚአብሔር አምላክ የነገሰበት ህይወት እሱ ነው። ሌላው ሁሉ የሚጨመርልህ የሚቀጠልልህ ነገር ነው my friend። ዋናው ዘላለማዊው ህይወት ጋር የሚያደርሰውን hope የሚባለውን፣ ተስፋ የሚባለውን፣ እምነት የሚባለውን ሳታይ ስላመንክ ማለት ነው። ኢየሱስ ያድናል። እድሜሽን ቆጥረሽ ስላላመንሽ ማለት ነው። ዶክተር የነገረሽን ሰምተሽ ስላላመንሽ ማለት ነው። ኢየሱስ ጌታ ነው። አሜን no። አበቃ ያለሽ የትኛው? አበቃለት ያለው ማን ነው? ከትላንቱ ይልቅ ደማቁ ዛሬ ነው ብላለች። አስታውሱኝ እኮ ነው ኤደንዬ ስትዘምር። አየህ ኤደን ምን እንደዛ አለች እኮ፣ የሰርግ መዝሙርም ቢሆን ግን አለች፣ በቃ ኢየሱስ ያድናል፣ ደማቁ ከፊት ለፊትሽ ነው ያለው። እውነት እልሻለሁ እህቴ፣ just believe። ውስጥሽ ያለውን የነገሰውን የክርስቶስን መንፈስ አጥብቀሽ ያዢ፣ ድምፁን ስሚ፣ የሚናገረውን instruction ኑን ተከተዪው። አረ አሜን somebody። Follow his instruction instead of የ devil ን ድምፅ፣ የእባቡን ድምፅ። እንደዛ አለ ደግሞ፣ እባብ በተንኮሉ ሔዋንን እንዳሳተ ሐሳባችሁ እንዳይስት እንዳይቆሽሽ ሕሊናችሁ፣ ንግግራችሁ፣ ልባችሁ፣ ቃላችሁ ስለ እናንተ ጸልያለሁ አለ ጳውሎስ። ክብር ለስሙ ይሁን። ዛሬ ብዙዎቻችሁ ከሰማችሁት ድምፅ የተነሳ አይምሯችሁ፣ ልባችሁ፣ ተስፋችሁ የጨለመ በክርስቶስ ኢየሱስ ስም መመለስ መመለስ ይሆናል፣ ተሃድሶ ይሆናል። አሜን። ወደ real ማንነትሽ መመለስ በመንፈስ ቅዱስ ኃይል። No, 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 no። ይሄን ቃል ከሰጠ ጌታ እግዚአብሔር ነፃ የሚያወጣው ትውልድ አለ ማለት ነው። አሜን። አይ ለፍጻሜ ተስፋ አለ። ለፍጻሜያችን ተስፋ አለ። እኛ ጸንተናላ፣ ጠብቀነዋላ፣ ሰምተነዋላ ድምፁን። አሜን። ለሀገራችን ተስፋ አለ፣ ለምድራችን ተስፋ አለ፣ ለህዝቦቿ ተስፋ አለ። አልተቆረጠም፣ አልተዘጋም የምህረት ደጁ። እመነኝ፣ አንዳንድ ሰው ወይ አቤት ቁጣው፣ ኢትዮጵያ ውስጥ የሰሩት አገልጋዮች ኃጢአትና በደል እኮ ነው፣ አቤት ቁጣው መዓቱ ነደደ ሲሉ፣ አይ አልተቆለፈም የይቅርታ ደጁ፣ ዛሬም ይራራል ለሚያምኑት በስሙ። እኔ ነኝ አልኩት እና እንደዛ እያልክ ነው የምትቀጥለው። አሜን። ኧረ አባታችን የምህረት የፍቅር የርህራሄ ደግሞ እንደዚህ ይላል፣ ተስፋን የሰጠ የታመነ ነው። በአንቺ አይደለም። አሁን በአንቺ strength ምናምን አቅም አለኝ አቤት ጸልይ፣ 2 ሰዓት እኮ ነው የምጸልየው፣ ተንበርክኬ እኮ አልነሳም፣ አቤት ቅድስና ምናምን ሳይሆን ተስፋን የሰጠ የታመነ ስለሆነ ስለ ኪዳኑ ሲል በአንቺ ውስጥ የሚሰራውን ኃያል ስራ መንፈስ ቅዱስ በአንቺ ውስጥ ያከናውነዋል። አሜን somebody። እንዴ ማርያም እኮ ያል እኔ ሁሌ የምጠቅሳት ማርያም ስለምወዳት ነው። By the way, I love her። ብዙዎች አትወዷትም፣ እንትን ትሏታላችሁ፣ አታከብሯትም ይላሉ። No, no፣ እኔ በጣም ነው ማከብራት፣ በጣም ነው መወዳት። She's ሞዴሌ ናት፣ ጠራታለሁ ብዙ ጊዜ። እና ማርያም አንድ Teenager ነበረቻ፣ ገና ህፃን ልጅ ማለት ወጣት የታጨች፣ ያውም የታጨች ናት እኮ። ምንም በቃ በሷ እኮ አቅም የሚሆን እኮ አይደለም። ልዑልን መጸነስ መያዝ፣ የዓለም ቤዛ የሆነውን ኢየሱስን መያዝ እኮ በሷ እኮ ገና በጣም ወጣት ልጅ የነበረች፣ ምንም experience የሌላት እኮ ነው። Imagine፣ ከዛ ያላገባች ገና ትጸንሻለሽ። አንዳንድ ሰው አስባችሁታል? አሁን ትወልጃለሽ ብልሽ እህቴ ሳታገቢ ማለት ነው። አላገባሽም እኮ እንጂ እንደዛ ምን አይነት እምነት አላገባችም፣ ግን ትወልጃለሽ ትባል ደግሞ ያላገባ ሰው ማለት ወይ ከወንድ ጋር relationship የሌለው ሰው እንዴት ይወልዳል? You know what I mean? የሆነ በቃ just believe፣ አንቺ ውስጥ መጥቶ የሚጸልለው መንፈስ፣ አንቺ ውስጥ መጥቶ strength የሚያደርግሽ መንፈስ፣ መንፈሱን እመኚው። በአንቺ እድሜ፣ በአንቺ ብቃት፣ በአንተ ጉልበት፣ በገንዘብ ምናምን አትየው። ሊመጣ ያለው ክብር የሚመጣው፣ የሚገለጠው፣ የእግዚአብሔር የኪዳን ቃል የሚፈጸመው ተስፋን ከሰጠ ከራሱ ከተስፋ ቃሉ የተነሳ ነው። የሆነ ቃል አንብብላችሁ። ኢየሱስ ጌታ ነው። አሜን። Somebody፣ ያው ተስፋ የሰጠ የታመነ ነው። ኦ ሃሌሉያ! ይፈጽመዋል፣ ያደርገዋል። ኢየሱስ ያድናል። በእነሱ ማጉረምረም፣ በእነሱ ወይ አለመታዘዝ ቢሆን እስራኤሎች ከነዓን የምትባል ምድር ጋር መድረስም ባልተገባቸው ነበረ፣ መግባት ባልተገባቸው ነበረ። ግን ሙሴ እንደዚህ አለ፣ አውጥተሃቸው በቃ ይዟቸው ወጥቶ ምድረ በዳ ላይ አስጨረሳቸው እንዳይሉ ስለ ስምህ ስትል እባክህ እግዚአብሔር ሆይ ብሎ ጸለየ። አንድ ጊዜ አሻግር ይሄንን ህዝብ፣ ማር ይሄንን ህዝብ፣ ይቅር በል ይሄንን ህዝብ። አዎ አይታዘዙም፣ ያጉረመርማሉ። ምንም አቅም የላቸውም። በቃ የሆነ strength የላቸውም፣ experience የላቸውም። እንደውም ወደ ኋላ የሚመለሱ ናቸው። ትንሽ ነገር ሲሆን አይ የግብፁ ሽንኩርት፣ አይ የግብፁ ዱባ፣ የድሮ የድሮ ማንነት። ይኸው አንዳንድ ጊዜ ትመጪ ትመጪና መንገድ ጉዞ ያስጀምርሽና ጌታ የሆነች challenge፣ የሆነች ፈተና፣ እምነትሽ የምትጠነክርበት፣ bold የምትሆኝበት season stage ላይ ስትደርሺ ኧረ እኔ የድሮው ይሻለኝ ነበር፣ የድሮ ቤቴ የምትይ አትጠፊም። በናዝሬቱ ጌታ በኢየሱስ ስም የድሮ አሮጌው ነገር ሁሉ አልፏል፣ እነሆ ሁሉን አዲስ አደርጋለሁ ብሏል። ወደፊትና ወደፊት ብቻ ነው ያንቺና የኔ እድል ፈንታ። ወደኋላ መመለስ፣ ወደኋላ ዞሮ ማየት ያስበላናል። ኋላ የሚጠብቅሽ የፈርዖን ሰራዊት ነው። ኋላ የሚጠብቅህ እባቡ ነው። ስለዚህ ወደፊት፣ ኢየሱስ ያድናል። ቃል ኪዳኑን ሰምተው ወደፊት፣ ተስፋን የሰጠ የታመነ ነው ብለሽ ወደፊት፣ በምንም አይነት ጉዳይ ላይ ወደፊት እንጂ የሆነ stuck ማድረግ አማራጭ ሊሆን አይችልም። ወደኋላ መመለስ፣ የድሮ ቤቴ ናፈቀኝ፣ ያ በፍጹም። ኢየሱስ ጌታ ነው። አሜን። አሁንም ሀገራችን ላይ እንደዛ ነው። በቃ ወደፊት ብቻ ነው የምልህ፣ ወደፊት እና ወደፊት፣ ወደፊት፣ ወደፊት እንጂ ወደኋላ የሚባል ነገር የለም። እንኳን እኛ ዘፋኝ እኮ ወደኋላ የለም ወደኋላ ብሏል እኮ አንተ። ኧረ ኢየሱስ ጌታ ነው። No፣ እኛ ይኸውልህ እኛ የያዝነውን ስለምናውቅ፣ ቃል ኪዳን የገባልን የተስፋው ባለቤት በደንብ ድምፁን ስለሰማን፣ ይሄ እኮ እርግጠኛ ሆኖ ለመናገር በግ መሆን ነው የሚያስፈልገው። አሜን። YouTube ላይ ያለሁኝ እንዴ? እስኪ ምልክት አሳዩኝ። ምንም አይነት ነገር ስለማይታየኝ። አዎ አለሁ። ኢየሱስ ጌታ ነው። ኢየሱስ ያድናል። ስለዚህ እኛ ከምናየው ነገር፣ ከባህሩም ከምንሻገረውም፣ ፊት ለፊታችን ካሉት ከ31 ነገስታትም ከምናምን ሊውጡ ሊበሉ ወይ እንደ እንጀራ እንደ እንጀራ ይሆኑልናል ከሚሉት እንጂ ልንበላ ነው እንዳንበጣ ነን ከሚሉት ውስጥ ስላልሆነ፣ ይሄንን እኮ ኪዳኑን በደንብ አጥብቆ የያዘ፣ የጌታውን ጌትነት የተረዳ፣ ድምፅ ሰጥቶት ያሻገረውን ሰው ህይወት ይመስላል። ይሄ እንዲህ አይነት አባባል የሚናገር ሰው ከየትም ሊያመጣው አይችልም። ጌታውን ጠንቅቆ የሚያውቅ ሰው፣ ድምፁን የሰማ በግ ነው ይሄንን ማለት የሚችለው። በጎቼ ድምፄን ይሰማሉ። ዛሬ በኢየሱስ ስም የጌታን ድምፅ መስማት ይሆንልሻል፣ ይሆንልሃል። በዛ ምክንያት ነፃ መውጣት ይሆናል። አሜን። No matter what comes to our way፣ ይመጣሉ ግን ይበተናሉ። ውይ ሃሌሉያ! ደስ አይላችሁም? በሰባት መንገድ ይመጡብሻል። አንዴ በልጅ ስትደፍኚ በባል ይመጣብሻል። በባል ስትደፍኚ በጤንነት ይመጣብሻል። በጤንነት ስትደፍኚ በፋይናንስ ይመጣሉ፣ ይበተናሉ። በክርስቶስ ኢየሱስ ስም። የሆነ እንደ እንትን እንዳለው እንደዛ ኮሜዲያን ጠብ ሲል ስደፍን፣ ጠብ ሲል ስደፍን። ከዚህ በኋላ ህይወት እንደዛ አይሆንም። ከጌታ ከሰማሽ ሁሉ ደህና ይሆናል፣ ሁሉ መልካም ይሆናል። አሜን። You just gonna have to face it። በቃ ይሄኛው በዚህኛው ተመለሰ፣ ያልተመለሰውን ሌላ ለመመለስ ጀግኝ እህቴ። አሜን። Somebody፣ የሆነ አልላችሁም። Overnight ሁሉም ጥያቄሽ መልስ ያገኛል። Overnight ሁሉም ነገር ይደፈናል። Overnight ሁሉም ቀዳዳ ይዘጋል አልላችሁም። የእግዚአብሔርም ቃል እንደዛ ስለማይለኝ ማለት ነው። Step by step, one day at a time፣ በእምነትሽ ልክ፣ በ exercise በጀገንሽበት፣ ልትወስኝ ባሰብሽበት ልክ ግን እየተደፈነ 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 ይሄዳል።
አሜን somebody። እንጂ የሆነ እዚህኛው ጋር አሁን በፋይናንስ ጥሩ ጥሩ የፋይናንስ እንትን ውስጥ freedom ውስጥ ገባሽና ሌላ challenge አይመጣም መስሎሽ እዛ ላይ settle ካደረግሽ በቃ አለቀልሽ። My friend, you gotta prepare yourself። በጸሎት በቃ ኃያል መሆን አለብሽ። መጨከን፣ መታገስ፣ መበርታት፣ መጽናት አለብሽ እስከ መጨረሻው። ሌላውን challenge ደግሞ face ለማድረግ መወሰን መቻል አለብሽ። One day at a time። አሜን። You don't have to struggle። በቃ ሁሉም አንዴ እንዲመለስልሽ እንትን ውስጥ መግባት የለብሽም። እንዳልኩሽ ያንቺ አይደለም፣ በአንቺ ውስጥ የሚሰራው ኃያል የሆነው መንፈስ ነው ስራውን የሚያጠናቅቀው። ውራባጋና ማሃዶስ። በጌታ በኢየሱስ ክርስቶስ ስም ዛሬ ለብዙዎቻችሁ ይህን መንፈስ ተቀበላችሁ። I decree it and I declare it። ይሄንን ኃይል ተቀበላችሁ። አሜን በሉና ውሰዱ እስኪ። አሜን። በመንፈስ ነው እንጂ በኃይል አይደለም፣ በብርታት አይደለም። በፍጹም በጭራሽ አንዷን ቀን ውለን ማደር አንችልም። Glory to Jesus። እሰይ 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 እሰይ፣ አሜን ሃሌሉያ በሉ እስኪ። ኢየሱስ ያድናል። አሜን somebody። ክብር አምጡ እስኪ ለዚህ ጌታ። አይ እኔ በቃ ምንም አይነት ሰው ልሆን እችላለሁ። 10 ጊዜ በመውደቅ ልታወቅ እችላለሁ። ያ የኔ ፍጻሜ አይደለም። አገባሻለሁ፣ አሻግርሻለሁ፣ ትገቢያለሽ፣ ትወርሻለሽ ያለኝን ለመውረሴ guarantee ነው። አሜን። ኢየሱስ ያድናል። እንዴ ምንም መውደቅሽ፣ መነሳትሽ፣ መፍገምገምሽ ምናምን እሱ መጨረሻሽ ሊሆን አይችልም። እስኪ አንድ ነገር ላስታውሳችሁ። አብርሃም የእምነት አባት የተባለው እስካሁን ድረስ የተጻፈልን አብርሃም አንድ ሰሞን አቋርጦ ሳራ ቤት ገብቶ ያውቃል። በጓሮ በቃ መጠበቅ ደክሞት ይህ ነው። ግን እግዚአብሔር የተናገረውን ይስሐቅን ከለከለው እንዴ? ተፈጸመ ኪዳኑ። አሜን። እስራኤሎች በብዙ ማጉረምረም መንገድ ጀመሩ፣ ወጡ። የሚበላው ተበልቶ የሚገባው ገባ። ኢየሱስ ያድናል። ከተናገረው ቃል በቃ እናንተ ሁላችሁም እዛ ትቀራላችሁ። የሚገባው ገብቷል። ኢያሱ፣ ካሌብ ተሻጋሪ ትውልድ ገብቷል። ማነው የሚጸና ዛሬ? ማነው የሚጨክን ዛሬ? ማነው መንገዱን ወደፊት ብቻ ነው የሚሄደው የሚል ዛሬ? ኢየሱስ ጌታ ነው። አሜን። ኮተት ያለበትን ሁሉ ይሄ ኮተታ መንፈስ የምናዋርድበት expose የምናደርግበት ቀን ነው ዛሬ። ኢየሱስ ያድናል። ይሄ ክብር ያለው መንፈስ ደግሞ ይሄ ኮተታምነትን አራግፎ፣ አመዳምነትን አራግፎ፣ give up ማድረግን አራግፎ፣ ተስፋ መቁረጥን አራግፎ ቆሞ የሚሄድ ትውልድ የማስነሳት vision ነው የተሰጠኝ። እኔ assignment የሱ ነው። ሰው ትውልድን ማስለቀስ፣ እሪ በሉ፣ አመድ ነስንሱ ምልበት assignment እኔ አልተሰጠኝም። እኔ የተሰጠኝ assignment አመስግኑ፣ በእምነት ጽኑ፣ ታገሱ፣ ትሻገራላችሁ፣ እግዚአብሔር ያላችሁን ያደርግላችኋል የሚል assignment የተሰጠኝ ምድር ላይ ሰው ነኝ። ስለዚህ ኮተት ኮተትክን ሰብስበህ በናዝሬቱ ጌታ በኢየሱስ ስም ወደ ሲኦል ወደሚቃጠለው እሳት ያንን ክፉ መንፈስ rebuke አደረግኩት። አሜን። You not belong here። ኢየሱስ ጌታ ነው። ነፃ የሚወጣ ትውልድ ግን በዚህ አለ። የሚፈወስ ትውልድ ግን በዚህ አለ። አቅም ጸጋ የሚለቀቅለት ትውልድ ግን በዚህ አለ። ክብር ለስሙ ይሆን። አሜን። ስለዚህ ይሄ ቃል እንደዚህ ይላል፣ አምላክህ እግዚአብሔር ወደሚሰጥህ ምድር ዮርዳኖስን በተሻገርክ ጊዜ ታላቅ ድንጋይን ለአንተ አቁም፣ በኖራም መርገው። የአባቶችህ አምላክ እግዚአብሔር ተስፋ እንደሰጠህ ወተት፣ ይሄንን በሉት እስኪ፣ 7 ቁጥር ነው። የአባቶችህ አምላክ እግዚአብሔር 7 ቁጥር ነው እኮ ረጅም ስለሆነ፣ ተስፋ እንደሰጠህ። ውይ ሀዳጋ ባህዶስ ዤል ካኒያ አንተ እንትና እኮ አይደለም፣ ጆ ባይደን፣ Prime Minister ዶክተር አብይ፣ የአውሮፓ መሪዎች ምናምን አይደለም የሰጡን። የሰጠን አንድ አለ። የአባቶቻችን አምላክ እግዚአብሔር ተስፋ ቃል ሰጥቶናል። ተስፋ አለሽ እህቴ፣ ዛሬ በክርስቶስ ኢየሱስ ስም እግዚአብሔር እንደዚህ ይልሻል። ተስፋ ያለውን ሰው፣ ተስፋ ያለውን ሰው እንደዚህ ይላል። ሃሌሉያ፣ ኦ ሃሌሉያ። ውራ ማሃዳላባሳ። የአባቶችህ አምላክ እግዚአብሔር ውይ ተስፋ እንደሰጠ ወተትና ማር ወደምታፈሰው ምድር አምላክህ እግዚአብሔር ወደሚሰጥህ ምድር ትገባ ዘንድ በተሻገርክ ጊዜ የዚህን የቃሎች ሁሉ የዚህን ሕግ ቃል ሁሉ ጻፋቸው። ግልጥ አድርገህ ወደ ታች እየወረደ በግልጽ በሚታይ መንገድ ጻፈው ይላል። ኢየሱስ ያድናል። እንገልጣለን በይ እስኪ። እኔ ይኸውልሽ ተደርጎልኝ ተስፋው fulfilled ሲሆን እኔ በጣም ብዙ ተስፋዎች ተፈጽመውልኛል። አይ በቃኝ ብዬ ግን እዛ አልቀረሁኝም። ክብር ለጌታ ይሁን። አሻግሮኛል። ማርና ወተት ወደምታፈሰው ምድር ማለት አሜሪካ ሳይሆን መንፈሳዊ realm ውስጥ አስገብቶኛል። አሜን somebody።
የሆነ አንዳንድ ሰው አለ፣ ማርና ወተት የምታፈሰው ምድር ሲባል ከነአን አሜሪካ የምትታየው፣ እንግሊዝ የምትታየው፣ ስዊድን ምናምን የምትታየው የሆነ ሰው አለ። በኢየሱስ ስም እሱ ሁሉ የሚከተልህ የሚጨመርልህ ነገር ነው። መጀመሪያ ማርና ወተት የእግዚአብሔርን ድምፅ አጥርተህ ወደምትሰማበት መንፈሳዊው ዓለም level ውስጥ መግባት መቻል አለብህ። አሜን። ኢየሱስ ጌታ ነው። እዛ realm ላይ ነዋ ድምፅ ለይተህ መስማት የምትችለው፣ የሰይጣንን የእግዚአብሔርን ለይተህ ማወቅ የምትችለው። ሰው ከተባረከ መጀመሪያ እውነተኛውን በረከት አገኘሁት ካለ መንፈሳዊው ዓለሙ ላይ sharp የሆነ የሚሰማ፣ የሚገለጥለት፣ እግዚአብሔር እንደዚህ ብሎ ይናገረኛል ብሎ የሚሰማ ሰው መሆን አለበት። አሜን somebody። ለዛ ህይወት ተጠርተሻል። የሆነ አንድ አገልጋይ አንድ ነብይ ብቻ አይደለም። እመኑኝ ወገኖቼ፣ አንድ ሪቾ ብቻ አይደለችም። እኔ በምድሬ ላይ እንደዚህ ነገር አያለው፣ ድል ሲሆን አያለው ምለው ማለት ያለብኝ እኔ ብቻ አይደለሁም። አንቺ ውስጥ፣ አንተ ውስጥ ይሄ የክብር መንፈስ አለ። Active ግን ለመሆን መንገድክን ቦታህን መወሰን ይጠበቅብሃል፣ መወሰን ይጠበቅብሻል። ክብር ለስሙ ይሁን። እንደዚህ ያደረገ ተስፋን የሰጠ የአምላካችን የአባቶቻችን አምላክ እግዚአብሔር ወደዛ ምድር ወደ ማርና ወተት፣ ኦ ሃሌሉያ፣ ወደ መንፈሳዊ ብልጥግና ዓለም ውስጥ እንደተናገረው እንደ ተስፋ ቃሉ ያደርሰኛል በይ እስኪ እህቴ፣ ያደርሰኛል በል ወንድሜ፣ እመን። ያንተን አቅም ሳይሆን አሁን ይሄንን ተስፋ ቃሉን እመኚ። ቴብዬ ተስፋ ቃሉን የሰጠ የታመነ ነው። በየትኛውም season ቅድም እንዳልኳችሁ ነው። መዓት እነ ዳዊትን ልጠራላችሁ እችላለሁ። በጣም ኃያል ሰዎች፣ ያውም Christ በሱ ዙፋን ላይ የተቀመጠ በጣም ብዙ ኃያል ሰዎች ስተዋል። ስህተታቸው ግን መጨረሻ አይደለም። ደክመዋል። ድካማቸው ግን መጨረሻ አይደለም። አብርሃም እህቱ ሚስቴን እህቴ ናት ብሎ ሽምጥጥ አድርጎ ያውቃል። በእውነት እኮ ነው የምላችሁ። የሆነ ለንጉሱ በቃ ፈርቶ፣ ለህይወቱ ፈርቶ፣ ይገለኛል ብሎ ፈርቶ የገዛ ሚስቱን እኮ እህቴ ናት ብሎ አሳልፎ የሰጠበት time አለ። ግን ያ የመጨረሻው ነበር እንዴ ለአብርሃም? አልነበረም። አባትህ እግዚአብሔር አምላክህ እግዚአብሔር የሰጠውን የተስፋ ቃል ለአብርሃም እንደፈጸመለት ላንቺ ላንተ ይፈጽመዋል። አሜን በልና ውሰድ። ኢየሱስ ያድናል። አሜን በይና ተነሺ ካለሽበት ቦታ። አሜን በልና ተነስ ካለህበት የውድቀት ስፍራ። No matter what it takes፣ አባትህ ተስፋ ኪዳን ሰጥቶ ከሆነ፣ ትገባለህ ብሎ ከሆነ፣ ራስ ነህ እንጂ ጅራት አይደለህም ብሎ ከሆነ፣ አረ ለፍጻሜ ተስፋ አለህ ብሎ ከሆነ፣ እግዚአብሔር አከብርሃለሁ፣ በአንተ ውስጥ ስሜን እገልጣለሁ ብሎ ከሆነ፣ ታላላቅ ታምራቶች በአንተ መሆን ይጀምራሉ ብሎ ከሆነ፣ ታገለግለኛለህ ብሎ ከሆነ፣ ድምፄን ትሰማለህ ብሎ ከሆነ፣ ትባረካለህ ብሎ ከሆነ፣ ይሄ ተስፋ ቃል no matter where you going through, no matter what happen in your life, it's gonna fulfilled፣ ይመጣል፣ ይፈጸማል። ዛሬ ይሄን ነው መልእክቴ ልላችሁ የምፈልገው ነገር። አሜን። ይፈጸማል። የገባልህ የተስፋ ቃል ይፈጸማል። አንድ ነገር ካንተ ይጠብቃል ጌታ ዛሬ። አሜን somebody። አሁን እርግጠኛ ነኝ በሉና 7 ቁጥር ንኩ። አባቴ በየትኛውም ሁኔታ ውስጥ ባልፍ፣ failure ቢኖረኝ፣ ሁለት አግብቼን ብፈታ፣ ማለት divorce ን እያበረታታው እንዳልሆንኩ እወቁልኝ። በጣም ነው የምጸየፈው divorce። I just አይ ካንት፣ I mean, I'm sorry፣ ጌታ ስለማይወደው እኔም አልወደውም። Divorce እያበረታታው አይደለም፣ ግን already እዛ failure ውስጥ የገባችሁ ሰዎች ካላችሁ there is hope, there is ተስፋ አለ። መነሳት ትችያለሽ። ከአንድም ሶስቴ ሰው fail ሊያደርግ ይችላል። ሰባቴም fail ልታደርጊ ትችያለሽ። ሰባቴም ግን ጻድቅ ሰባት ጊዜ ቢወድቅ በዛው ልክ ይነሳል። ስለዚህ እህቴም የመነሳት ቀን ነው። ይህንን እርግጠኛ ነኝ በይና 7 ቁጥር ንኪ። ዛሬ አባቴ እግዚአብሔር ያለፍኩበት፣ የወጣሁበት፣ የወረድኩበት፣ የተንሸራተትኩበት፣ የወደቅኩበት፣ የተነሳሁበት ነገር ተስፋ ቃሉን ቅርጥፍ እንዲያደርግ አያደርገውም። ቃሉ ከሚያልፍ ሰማይ ምድር ቢያልፍ ይቀላል። ስለዚህ እግዚአብሔር ቃሉን ካልበላ፣ አሜን somebody፣ እኔ why can I move forward? ለምንድን ነው move forward ማላደርገው ብለሽ ራስሽን ጠይቂ። ለምንድን ነው አሁን በምን move forward በምን እንደምታደርጊ ላሳይሽ ነው ዝቅ ብዬ። ኢየሱስ ያድናል። እዛ ቦታ ላይ stuck አላደርግም ያላችሁ 7 ቁጥር የነካችሁ ሰዎች፣ no matter what I did፣ ስህተት ሰርቼ፣ ኃጢአት ሰርቼ፣ ደክሜ፣ መንገድ ቀይሬ፣ ሀሳብ ቀይሬ እዛ ላይ stuck ማድረግ ያንቺ መጨረሻ አይደለም። እነ አብርሃምም ተነስተዋል፣ እነ ዳዊት ተነስተዋል። ዳዊት እኮ የሆነ ሀገር ላይ ሲገባ አንተ refugee ፈልጎ እዛ ጥገኝነት ሊገባ ብሎ እንደ እብድ ሰው ለሃጩ እንዲያዝረከረከ ወደቀ። በቃ የታመመ ሰው ለመምሰል ማለት ነው። ንጉስ ዳዊት እኮ ነው የምላችሁ። አንብቡ Bible ኣችሁን። ብዙዎቹ ብዙ መንገድ ሄደዋል። ለህይወት ፈርተህ የገባህበት ጉዳይ ሊኖር ይችላል። ተሳስተሽ የገባሽበት ጉዳይ ሊኖር ይችላል። እባቡ ደግሞ ድምፁን የእግዚአብሔርን ድምፅ ለይተሽ ባለመስማትሽ የተነሳ፣ አጥርቶ ባለመስማት የተነሳ የሄድሽበት ሩቅ መንገድ ሊኖር ይችላል። ግን that's not the end. It is not finished yet. It is not finished yet. I'm just I'm just giving you ይሄንን የጸጋ ወንጌል፣ ኢየሱስ ያድናል። አሜን። ይህንን የጸጋ መልእክት እያስተላለፍኩላችሁ ነው ያለሁት። ጌታ በያለኝን ነው የምለው እንጂ I'm not sympathy ተሰምቶኝ የሆነ ነገር። እንደውም ሰው እኮ judge ማድረግ ነው የሚቀናው። ኧረ እባክህ ወደክ እንዴ? ዳግም ይቅር የሚል እግዚአብሔር በሰይፍ ነው የሚበላህ። እግዚአብሔር በሰይፍ ነው የሚቀጣህ። እሳት ነው የሚያወርድብህ ማለት ነው የሚቀለው የዚህ ዘመን እኮ አገልግሎት አይደል እንዴ? አይታችሁ ከሆነ እኮ ወንጌል ሲሰበክ ራሱ መንገድ ላይ የሚሰብኩ ሰዎች ወንጌል ሲናገሩ "You going to hell" ምናምን። አንዳንዴ እዚህ ቬጋስ እወጣለሁኝ እና መንገዱ ላይ strip ላይ ምናምን ስታልፉ ትሰማላችሁ ድምፅ። I really appreciate them that they doing gospel ን ምንድን ነው የሚባለው spread እያደረጉ ነው። That's good thing። ግን ከአፋቸው የሚወጣው ነገር mostly judgment ነው። ይበላሃል፣ ሲኦል ትወርዳለህ፣ you ended up ሲኦል ውስጥ ትገባለህ ምናምን ይሏቸዋል። I'm like shocked። አረ እኛ የምናመልከው አምላክ የፍቅር ነው። ፍቅርን ስበኳቸው። I mean, good news ነው ወንጌሉ፣ የፍቅር ወንጌል ነው። ኢየሱስ ይወድሃል በሏቸው። እግዚአብሔር አምላክ ይወድሃል፣ ልጁን ሰጥቶሃል። Come to God, come to God። እጁን ዘርግቶ ይጠብቅሃል። He loves you፣ ኃጢአትህን እንጂ አንተን አይጠላህም በሏቸው። ውስጤ የሆነ ነገር ይጮሃል ታውቃለህ። I don't know, maybe እኔ በልጅነት ጊዜ ተማሪም ሆነ ክረምታችንን እንዲሁ አናሳልፈውም፣ ወንጌል በመስበክ ነው የምናሳልፈው እና ያ ነገር ውስጤ ስላለ ይመስለኛል አንዳንዴ መንገዴን ሁሉ አቁሜ join ላረጋቸው እፈልጋለሁ። ግን በሰው ቤት ሄዳችሁ ስራ አንቺ መስሪያ ቤት መጥቼ አሁን ስራሽን በዚህ መልኩ ነው መስራት ያለብሽ ብልሽ ደስ ይልሻል? አይልሽም። ያንን በቃ respect ከማድረግ የተነሳ አንዳንድ ጊዜ ውስጤ የፈነቀለ ወንጌልን መናገር መስበክ። ለምን? That's የኔ background ነው። ወንጌል መስበክ እዛ ወጥቶ ያውም በማይመች እንደዚህ እንደ ላስ ቬጋስ ሁሉ ነገር አልጋ ባልጋ ባለበት እኮ አይደለም። በገጠር በውሃ በዛ በዝናብ ጨፍ ጨፍ በሚል ጭቃ ውስጥ እኮ ነው ወንጌል የምንናገር የነበረው። ግን ያኔ ስንናገር I remember ጌታ ይወድሃል፣ there is hope፣ ለመዳን አሁንም እድል አለ፣ መፍትሄ አለ። ካለህበት ሁኔታ የምትወጣበት፣ ከዚህ addiction የምትወጣበት፣ ከዚህ ድህነት የምትወጣበት፣ ስላንተ ድሃ የሆነ አንተን ለማበልጸግ ጌታ አለ። ኢየሱስ ያድናል። አሜን። ኦ time ኤን ተጠቅሜያለሁ። Time ጨርሻለሁ። የግዴታ ይህንን መልእክት ውስጤ በጣም ብዙ ነገር አለ፣ ማቆም አለብኝ። ግን የመጨረሻዋን አንድ ሀሳብ በአንድ ደቂቃ ውስጥ ጠቅልዬ ልንገራችሁ። ክብር ለስሙ ይሁን። እንደዛ በሆነ ጊዜ ይላል ትእዛዝ አዞታል። ይኸውላችሁ የአባትህ አምላክ እግዚአብሔር ተስፋ እንደሰጠህ ወተትና ማር ወደምታፈሰው ምድር አምላክህ እግዚአብሔር ወደሚያሳይህ ወደሚሰጥህ ምድር ትገባ ዘንድ በተሻገርክ ጊዜ ይላል። ይኸውልህ ማድረግ የምትችለው ነገር አለ፣ የምታደርጊው offer የምታደርጊው አለ። ኢየሱስ ያድናል። አሜን። ከዛ stuck ካደረግሽበት ነገር move ሲያደርግሽ በግልጽ የኢየሱስን ወንጌል ጻፈው ይላል። እንደውም ይሄ መርገው በምንድን ነው የሚለው? ይሄ ምንድን ነው የሚባለው? እንደ እኛ ጭቃ ነው የምንለው። የዚህን የቃል ሕግ ሁሉ ጻፈው፣ አባቶችህ አምላክ እግዚአብሔር በሚሰጥህ በተሻገርክ ጊዜ የዚህን የቃል ሕግ ሁሉ ጻፈው። ዮርዳኖስን በተሻገርክ ጊዜ እንዳዘዝኩህ እንደዚያው ድንጋዮችን በጌባል ተራራ አቁም። በኖራ፣ ኖራ ጭቃ አልኩኝ፣ sorry፣ ኖራ ምንድን ነው? በሆነ በአመድ በምናምን በጀሶ የሚሰራ በሱ በደንብ አድርገህ sealed አድርገው ይለዋል። ይኸው ትእዛዝ ይሰጥሻል ዛሬ እህቴ። በዛ በኢየሱስ ደም ነፃ ወጥተሽ እዚህ ደርሰሽ ከሆነ there is something ላንቺ ከ hope በኋላ የሚቀጥል ሌላ ነገር አለ። የኢየሱስን ማዳን ወጥተሽ መስክሪ። የኢየሱስን ነገር ተናገሪው። የተሰራልሽን እንዴት እንደተሻገርሽ፣ እንዴት እንደረዳሽ፣ ተስፋውን እንዴት እንደፈጸመልሽ፣ እንዴት ድንቅ እንዳደረገልሽ፣ የተስፋ ቃል የሰጠ የታመነ መሆኑን መናገር መጀመር sealed ማድረግ አለብሽ። በኖራ ለትመህ በግልጽ ወረድ ብላችሁ እንደሚታይ አድርገህ አቁመው በተራራ ላይ። አሜን። ህይወትሽ እንደዚህ መታየት አለበት። Don't just take and go። አንዳንድ ሰዎች አሉ gift ኡን ተቀብለው ላጥ ብለው የሚሄዱ፣ ማያመሰግኑ፣ ለተደረገላቸው ነገር የሚገባውን ሌላ extra mile የማይሄዱ። በክርስቶስ ኢየሱስ ስም ዛሬ እንደዛ አልሆንም ስትሉ 7 ቁጥር ንኩ። ልጸልይና ልጨርስ። አልሆንም፣ no, no, no፣ አባቴ ካሻገረኝ በኋላ፣ ካስገባኝ በኋላ፣ ተስፋ ከሰጠኝ በኋላ፣ ህይወቴን ከባረከ በኋላ፣ ነገሬን ከቀጠለ በኋላ፣ ኑሮዬን ካሳመረ በኋላ ከእኔ የሚጠበቅ አንድ ነገር አለ። የሚገለጥ ህይወት፣ የምስክርነት ህይወት፣ የሚዘራ ዘር፣ የሚቀርብ መስዋዕት። ኢየሱስ ያድናል። አሜን። ለሚጠፉት ብርሃን እንደሆን፣ ጨው እንደሆን፣ እኔ የደረሰልኝን ያንን ተስፋ ተስፋ ለእህቴ እንድል። That's my story። አሜን። ለእኔ የሆነውን ነው ዛሬ የምነግራችሁ። ለእኔ ያልበራልኝን፣ ለእኔ ተስፋ ያልሆነኝን ጌታ እግዚአብሔር ተስፋ ነው፣ ተስፋችሁ ነው ብዬ እግዚአብሔር if God says it's over, it's over። እሱ በቃ ያለውን ማንም ሊቀጥል አይችልም። እኔ ብፈልግም እንኳን የተፈለገ የእምነት ቃል release ባደርግ Prophesy ባደርግ እግዚአብሔር የዘጋውን የሚከፍት የለም፣ እግዚአብሔር የከፈተውን ደግሞ የሚዘጋ የለም። ስለዚህ ዛሬ ተስፋችሁን ከፍቶታል። ዛሬ መንገድ አስጀምሯችኋል። ዛሬ ፈቀቅ አድርጓችኋል። ዛሬ ወደ ተናገረው የክብር ዓለም፣ ወደ ህይወትሽ የተናገረው ወደዛ ነገር ከፍ አድርጎሻል። ከአንቺ የሚጠበቀውስ ግለጪው፣ testify። አሜን። ብዙ ሰዎች እንደዛ ይላሉ። ብዙ test ከተደረጉ ሰዎች ህይወት ውስጥ testify የማድረግ ህይወት አለ ይላሉ። That's me። እኔ በብዙ እንትን ውስጥ አልፌያለሁ፣ ተስፋ በመቁረጥ ውስጥ፣ በማፍገምገም ውስጥ። ነገር ግን እግዚአብሔር ተስፋዬን ቀጥሎ እዚህ ስላደረሰኝ ለእናንተም ተስፋ አለ ብዬ ለመናገር እንትኑ አለኝ፣ አቅሙ አለኝ፣ መንገዱን አይቼዋለሁ። I testify his goodness, I testify there's hope። ሁልጊዜ testify አደርጋለሁ፣ እናገረዋለሁ፣ እዘምረዋለሁ፣ አውጀዋለሁ። Why? በልቶ እየበሉ እየጠጡ ዝም ሄጋን ወንድም ልንሆን አልተጠራንም። መጨረሻውን ነግሮታል። አድርግ፣ ሰዋ፣ ግለጠው፣ በኖራ መርገ፣ በኖራ ቀባብተ አቁሞ በተራራ ላይ። ህይወትሽ በተራራ ላይ መቆም ይጀምራል። ህይወትህ በተራራ ላይ መቆም ይጀምራል። መገለጥ ይሆንልሃል። እግዚአብሔር ወዳሳየህ ምድር ከገባህ በኋላ ካንተ የሚጠበቅ የህይወት መገለጥ ውስጥ መግባት ይሆንልሃል። መወሰን ትጀምሪያለሽ። በክርስቶስ ኢየሱስ ስም እንደዚህ ሆነ። አሜን፣ አሜን፣ አሜን በሉና ውሰዱ። Time ኤን ጨርሻለሁ። የግድ መውጣት አለብኝ። የጌታ ጸጋ ሰላም ይብዛላችሁ። በሚቀጥለው ጊዜ እንግዲህ ወይ ከዚሁ እንቀጥላለን ወይ ደግሞ መንፈስ ቅዱስ የሚሰጠኝ ሌላ መልእክት ካለ ያንን መልእክት ይዤላችሁ እመጣለሁ። Share እንደምታደርጉ፣ like እንደምታደርጉ YouTube ላይ ያላችሁ አምናለሁ። Notification ኣችሁን on አድርጉ። YouTube ላይ ያላችሁ ሰዎች next time live ስንገባ ገብታችሁ ጸጋ እንድትካፈሉ፣ worship ከኛ ጋር እንድታደርጉ። ተባረኩ። I love you all። በጣም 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 ጌታ ይወዳችኋል። There is hope, there is hope, there is hope። እግዚአብሔር አምላክ ይባርካችሁ። እወዳችኋለሁ። ሻሎም ለዛሬ።